የመረጥኩት cast አድርጌሻለሁ ምናምን ሲል ሌላም ስራ በእነሱ ስለማገኝ እስቲ ቆይ ብዬ ገባው።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ይህ ጆን ሚዲያ ነው። በድጋሚ እንኳን አደረሳችሁ ብያለሁ። ከበዓል በኋላ የመጀመሪያው ቪዲዮ ነው ይሄ። ያለፈው ሳምንት ላይ አንድ issue አንስተን የዩቲዩብ ቪዲዮ ለድራማ reality አድርገው የድራማ የሰሩት ቪዲዮ ላይ የተለያዩ ሀሳቦችን አንስቼ ነበር እና በዛ ጉዳይ ላይ የጉዳዩ ባለቤቶች ይቅርታ ለመጠየቅ ሞክረዋል። ሞክረዋል ያልኩበት ምክንያት ምን እንደሆነ አሳያችኋለሁ። ምንድነው አንዳንድ ይቅርታ ስንጠይቅ ራሱ በቃ ከጠየቅን ማስተባበያችን የሆነ ውሃ የማያነሳ መሆንም የለበትም። በትክክል ጥፋታችንን አምነን በቃ ልክ አይደለም ብለን ነው መውሰድ ያለብን እንጂ ይሄ ከራስ ወዳድነት የመነጨ ይቅርታ መሆን የለበትም ብዬ አምናለሁ። እስኪ እቺን ቪዲዮ ተመልከቱና ከዛ ሀሳብ ሰጠበታለሁ።
አንዳንድ ቦታ ሰው ይወደኛል። እኔ የሚያውቁኝ በስነ ምግባር ነው። እንደዚህ አይነት ጋጠወጥ ስራም አልሰራውም። ግን ትምህርት ነው ካልሽ አስተካክለሽ ልቀቂው። ለነገሩ blur ስለሆነ ስላት አዎ ምንም ችግር የለም ብላኝ መገናኛ ተለያየ። ከዛ በኋላ ለካ እሷ በነጋቱ ለቃው ህዝቡ ተጥለቅልቋል። ይለቀቃል ራሱ ያለችን መቼ ነበር? አንተ ስትጠይቃት መቼ ነው የምንለቂው ስትላት መቼ ያለች?
ከአንድ ወር በኋላ ምናምን editing ገና ተደርጎ ነው የሚለቀቀው።
ተስተካክሎ ነው እንደዚህ አይለቀቅም ያለች።
ተስተካክሎ ነው ፊታችሁ ደግሞ አይታይም ብለናለች። በቃ እሷ ያለችውና የምተገበረችው ነገር ምንም አይገናኝም።
እንግዲህ እንደሰማችሁት ነው። ከዚህ ንግግር መጀመሪያ እኔ የታየኝ ነገር አንድ ራስ ወዳድነት ነው። ለምንድን ነው ይህንን ያልኩት? ቪዲዮ blur ከሆነ ችግር የለውም ነው። ምንም ማለት የሰራሁት ነገር ስህተት የሆነው blur አለመሆኑ ነው አይነት ንግግር ነው። ምክንያቱም blur አደርገዋለሁ ብላኝ ነበረ፣ አላረገችውም። አንዴ አንዴ ይቅርታ፣ አንዴ ደግሞ blur ቢሆን ፊታችን ባይታይ ኖሮ ብዙ ሰው በድምፅ ስለማያቀን ቪዲዮ ቢለቀቅም ችግር የለውም አይነት concept ያለው ንግግር ነው። ይሄ ድጋሚ ድጋሚ ሌላ ስህተት፣ በጣም ድጋሚ ሌላ ስህተት፣ በጣም ነው የሚያሳፍረው። የእውነት ልክ አይደለም። ይሄም ራሱ ለማረም የተሄደበት መንገድ ልክ አይደለም። ይህንን ነገር ልክ አሁን ሌላ ሰው ሰርቶት የእሷ ልጅ ቁጭ ብሎ ቢያየው ምንድን ነው የሚማር እንዲማር አስበው ነበር።
ኧረ ይቀፋል፣ ደክሞኛል፣ ትንሽ ልረፍና ልሂድ፣ ከሌላ ቀረጻ ነው የመጣሁት፣ ስራሽ ግን ይቀፋል ስላት ካልደወለልኝ እየመጣ ነው፣ በእናትሽ ልጁን ይዘን አሪፍ ስራ ነው አንቺ ትወጪዋለሽ ብዬ ነው በትወና ምናምን ሲለኝ፣ ኧረ ካልድ ይደብራል ምናምን እያልኩት መጡ። ሲመጣ ልጁን ሳየው ልጁ ይነግርሻል። ኧረ በስመ አብ ነው ያልኩትኝ ሳየው፣ ከዚህ ጋርማ አልሰራም፣ ይሄ ስራ የሚሰራ አይደለም፣ እኔ ወደ ቤቴ ነው የሚሄደው ስላት፣ ምን ችግር አለው ተዋናይ ይመርጣሉ። እንደገና ደግሞ ይሄንን እኮ ድራማ ነው ብለን ከስር እንጽፍበታለን ልጆችን ለማስተማር።
ከቀፈፋት ደግሞ መተው ነው። አሁን እኮ ወይ ብሩ ጠቅሞ ህይወቷን አልቀየረ፣ ደግሞ ይሄ ከዚህ የሚመጣ ብር ራሱ ምን ይቀይር ነበር? ራሱ ልክ ነው ወይ intention ኑ ስለሌላ ሰው family ሰው ስለ ጮኸ ምናምን ምናምን ነው እንጂ የሰራ ነው። ግን አሁን ሰው ባይጮህ ትክክል ነበር ወይ ብለሽ ነው ወይ ጭንቅላትሽ ራሱ የሚያምነው የተሰራው ቪዲዮ ልክ ነው ወይ? ይሄ ልክ አይደለም። ቪዲዮ ልክ እንዳልሆነ ውስጥሽ እያወቀ ከሆነ ደግሞ ለምንድን ነው ቢቀርስ ኖሮ አይሻልም? እሺ ሰራሽው፣ ከተሰራ በኋላ ድጋሜ ደግሞ አሁን ሌላ ስህተት blur መሆን ነበረበት። ፊትሽ ባይታይ መሰራቱ አያገባሽም፣ ስለሌላ ልጅ አያገባሽም፣ ስለ ትውልድ አያገባሽም ማለት ነው ወይ? ምን በምን እንድንማርና በምን መንገድ ነገሮችን እንድናስተካክል አስበሽ ራሱ የይቅርታ የጠየቅሽበት መንገድ የተሳሳተ ነው። በጣም ሆኗል፣ አንዴ ሆኗል። ይህ ነገር ደግሜ የሰራሁት ደግማችሁ ዩቲዩብ እንደዚህ የምትሰሩ ሰዎች፣ ዩቲዩብ ቪዲዮ የምትሰሩ ሰዎች ብዙ የተሻሉ ስራዎች አሉ። ስለዚህ የግድ ዝነኛ ለመሆን መባለግ አይጠበቅብንም። መጥፎ ነገር ለትውልድ ማስተላለፍ አይጠበቅብንም። ስርዓትና ልክ ባለው መስመር ነገሮችን አስተካክለን መስራት እንችላለን። እየሰሩም ያሉ ሰዎች ስላሉ አሁን ይህንን በመስራቷ በጣም ነው እሷም ያፈረችው። ልጁም እንደዛ እንግዲህ 16 ዓመት ልጅ ነኝ ብሏል። ልጁም እሱንም ንግግሮች አይቼዋለሁ። የእሱን እውነት ለመናገር ካለመብሰል ነው የምረዳው። ካለመብሰል ባለፈው ቪዲዮ ላይ እንደነገርኳችሁ የመጓጓት፣ ይሄ ሙያውን ወዶ ቶሎ እዛ ነገር ላይ ቶሎ success ለመሆን ከመፈለግ ነው። በተጨማሪ ግን YouTuber ኦቹ ቪዲዮ ሰራ የተባለውም ያገናኛቸውም ጋዜጠኛ ምን የተባሉትም በጣም selfish ኦች መሆናቸው ነው። ደስ የሚለው ነገር የኢትዮጵያ ፌዴራል ፖሊስ በጣም እንደዚህ ጋጠወጥ የሆኑ YouTuber ኦችን በስርዓት ስርዓት የማስያዝ ስራ ጀምሯል የሚል አንድ መረጃ አግኝቻለሁ። መረጃው እዚህ ላይ እንደምትመለከቱ ነው። ይሄ በቃ መሆን የለበትም። ሰው አፍ ስላለው ዝም ብሎ መናገር የለበትም። የሚናገረው ነገር ሰው ጋር የሚያመጣው ነገር ማሰብ መቻል አለበት። መናገር ስለቻለ እድሉን ስላገኘን ብቻ እየወጣን ማህበረሰብን፣ ትውልድን፣ ሃይማኖትን፣ ሀገርን ምንም ክብር የማይሰጥ ነገር እያወራን ነገሮችን ማበላሸትና ማጥፋት የለብንም ብዬ አምናለሁ። ምክንያቱም ይሄ ዞሮ ዞሮ ዛሬ ለምናገኘው ብጣቂ ገንዘብ ብለን የምናደርገው ነገር መልሶ እኛን መጉዳቱ አይቀርም። እኛንም ባይጎዳ ሰውንስ የሚጎዳ ነገር ለምን እናደርጋለን? ከምን angle ነው ይሄ እንደ ጥቅምም የሚታየው? እና በጣም ስግብግብነታችሁን ብታቆሙ አሪፍ ነው። የእውነት የማይረባ ነገር ምንም አይጠቅም። እኛም ባለፈው እንዳልኳችሁ የማይረባ ነገርን በመከተል ጊዜያችንን ማጥፋትም የለብንም። ለሰዎችም share እያደረግን እነዛ ሰዎች የሰሩት ነገር ትክክል እንደሆነ እንዲሰማቸው ማድረግም የለብንም። የማይረባ የማይጠቅም ነገር ከሆነ እኔ ራሴ በራሴ ማቆም ነው ያለብኝ ዩቲዩቡን እንጂ የማይረባ ነገር ሰርቼ ራሴንም ቤተሰቤንም ዙሪያ ያለንም ሰው ሀገርንም ምንም የማይጠቅም ነገር ማድረግ ከሰብአዊ ስሜትም ፊደል ቆጥር ያለው እንደሚል ሰውም የሚጠበቅም አይደለም። ይሄ በጣም ከስግብግብነት የመነጨ ድርጊት ነው እንደዚህ አይነት ነገር ውስጥ እንድንገባ ያደረገ። ነገ እኮ መረን የወጣ ማህበረሰብ manage ራሱ ማድረግ የሚያቅተው እኮ በእነዚህ አይነት መልኩ ሰው እየተቀረጸ ሲያድግ ሲመጣ ነው እኮ። አሁን ደግሞ በጣም social media ው ያው እንደምታውቁት ፈር የለቀቀም ስለሆነ ትንሽ ቆንጠጥ ሲደረጉ በህግ መጠየቅ ሲጀምር ሁሉም ሰው መስመሩን ይዞ የሚጠቅመውን የሚመለከተው ጉዳይ ላይ የሚያገባውን ቆንጆ ነገር እየሰራ ትውልድ ሳይበላሽ በሰላም እንድንኖር ይረዳል። Social media ው በራሱ እኮ ሰላም ያሳጣናል። በቃ ወደቀ ሲባል ተሰበረ እያለ ሞተ እያለ ምንም በቃ ሰላማችን ይነሳል። ጥሩ ነገር ማውራት እየፈለግን እንዳናወራ ራሱ የሚያደርግን አሁን እንደዚህ አይነት ሰዎች እንደዚህ አይነት ዩቲዩቦች በመኖራቸው ነው። ከዚህ በኋላ በጣም ብዙ ዩቲዩብ ቪዲዮ የሚሰሩ ሰዎች፣ ዩቲዩብ reality ያስመሰለው ድራማ የሚሰሩ ሰዎች በጣም ዩቲዩበሮች በጣም ይጠነቀቃሉ ብዬ ተስፋ አደርጋለሁኝ። ይህን ሀሳብ ለማጋራት እንደናንተ የመጣሁት። እንደተለመደው መልካም ሀሳብን ከሰዎች ለሰዎች እናድርስ ስላለው subscribe፣ share፣ copy link እያደረጋችሁ ቤተሰብነታችሁን አሳዩኝ። ሀሳባችሁን comment ላይ ግለጹልኝ። አመሰግናለሁ።